የቀን ሰራተኛው ኢትዮጵያዊ በዱባይ የፋሽን ሞዴል እንዲሆን በር የከፈተለት አስደናቂ አጋጣሚ። ዱባይ ከገባ ወራት ናቸው የተቆጠሩት። ተወልዶ ያደገው ቡራዩ ነው። በኦሮሚያ ስቴት ዩኒቨርሲቲ business management ተማሪ ነበር። ትምህርቱንም አቋርጦ ወደ ዱባይ አቀና። እዛም ሄዶ በግንባታ ተቋም ውስጥ ተቀጠረ። ሳሙኤል ባይሳ ቱፋ ይባላል። አንድ ላምቦርጊኒ መኪና ሲመለከት ሕይወቱ በዚያ ምክንያት እስከ ወዲያኛው እንደሚለወጥ አልገመትም ነበር። በዱባይ ከአንድ ጓደኛ ውጭ ማንም አልነበረውም። ለቤተሰቡ ሲል ግን ስደትን መረጠ። ታይገር በሚባል ተቋም ተቀጠረ። የጽዳት፣ ሲሚንቶ የማቀበል እና ሌላም ሥራ በተቋሙ ይሠራል። ትምህርቱን አቋርጦ ወደ ዱባይ ሲያቀና ትልቅ ተስፋ ይዤ ነበር ይላል። ቤተሰቡ ትምህርቱን በማቋረጡ ደስተኛ ባይሆንም ዱባይ የሄደው ቤተሰቤን አሳርፍበታለሁ፣ እግዚአብሔር ትልቅ ነገር ያሳየኛል ብሎ ከልቡ በማመን እንደነገር ይናገራል። ታይገር ኩባንያ ክፍያው 900 ድርሃም ነው። ከዚያ ላይ ለመታወቂያ እና ለምግብ ተቀናንሶ ወደ 800 ድርሃም ይደርሰዋል። እንዲህ እንዲያ እያለ ቆየ። ከዕለታት አንድ ቀን ከሥራ ወጥቶ በዱባይ ጎዳና እየኳተነ ሳለ ላምቦርጊኒ መኪና ተመለከተ። ምን ጉድ ነው ደግሞ ይሄ ብሎ ፈዞ ቀረ። በጣም ነው እኮ የሚያምረው ሲል መኪናውን እንዳየው የተሰማውን ልዩ ስሜት ይገልጻል። ሳሙኤል የሚሰራው የዓለም ረዥሙ ሕንፃ ቡርዥ ኸሊፋ ያለበት አካባቢ፣ እዚያ ደግሞ እንዲህ እንደ ላምቦርጊኒ ያሉ ቅንጡ መኪናዎች የሚርመሰመሱበት ሰፈር ነው። አተኩሬ አየሁት፣ አልጠገብኩትም። በጣም ደስ ስላለኝ ዝም ብዬ አተኩሬ አየሁት ይላል። ሳሙኤል ላምቦርጊኒውን ሲመለከት ለካንስ ላምቦርጊኒውም ሳሙኤልን እየተመለከተ ነበር። ምን ታያለህ ብሎ ጠየቀኝ። ይህን መኪና አይቼ የማውቀው ፊልም ላይ ብቻ ነው፣ ውድ ስለሆነ እኛ አገር የለም አልኩት። እውነትህን ነው፣ መኪናው በጣም እንደሚያምር ደግሞ ደጋግሞ ነገረው። ባለመኪናው በተራው በሳሙኤል መገረም ተገረመ። ወደ መኪናው ጠጋ እንዲል ጋበዘው። አሁንስ ደስ ይላል ብሎ ጠየቀው። የበለጠ ሲጠጋ መኪናውን ከፍቶ እንዲገባ ጋበዘው። ሳሙኤል በጭራሽ አለ፣ አላደርገውም ብሎ ቆመ። እየተግደረደረ አልነበረም፣ ከልቡ ነው እምቢ ያለው። ሆኖም መግባት ሳይፈልግ ቀርቶ አልነበረም። ነገር ግን የለበሰው ልብስ ላምቦርጊኒዋን እንዳያቆሻት ስጋት ገብቶታል። ኮንስትራክሽን ስለምሰራ አቧራ ነኝ፣ በዚያ አቧራ መኪናው ውስጥ መግባት አልችልም አልኩት። እንዲገባ አጥብቆ ሲያበረታታው ግን መኪናውን ከፍቶ ገባ። ማውጋት ጀመሩ። ከየት አገር ነህ? ከኢትዮጵያ። መኪናውን በደንብ ስለምነዳ ተዘጋጅ ሲል ሳሙኤልን አስጠነቀቀው። ችግር የለም አለ ሳሙኤል ቆፍጠን ብሎ። በሚያስፈራ speed ሲነዳው ግን ፈራው። በእርግጥም የመኪናው ፍጥነት ሳሙኤልን በጣም አስፈርቶት ነበር። ላምቦርጊኒው ክንፍ አውጥቶ የበረረ ያህል ተሰማው። ፈርቼ ነበር፣ በጣም ፈርቼ ነበር ይላል። ወዲያው የምሞት ነበር የመሰለኝ። ፍጥነቱ ሲከብደው በቃ አውርደኝ ብሎ ጮኸ። ሹፌሩ ካወረደው በኋላ መንገዱን ቀጠለ። ለካንስ ይህ ሁሉ ድራማ በድብቅ እየተቀረጸ ነበር። ሳሙኤል ይሄን በጭራሽ አላወቀም። የተቀረጸው ተንቀሳቃሽ ምስል Premium in Dubai በሚባል ገጽ ተለቆ ምን ያህል ሰው እንዳየው እና ምን ያህል ዝነኛ እንደሆነ ሳሙኤል አልሰማም። እሱ ወደ ስራው፣ ወደ ሕይወቱ ተመልሷል። ወደ ኮንስትራክሽኑ ገብቷል። ከ6 ቀናት በኋላ ያልጠበቀው ነገር ተከሰተ። ስልኩ ጠራ። ኤሪክ የሚባል ካሜሩናዊ ነበር የደወለለት። የሚኖረው እንደ ሳሙኤል ዱባይ ነው። በ5 ቀን ውስጥ በኢንስታግራም ላይ 1.2 ሚሊዮን ሰዎች ያዩት ቪዲዮ ኤሪክ ዘንድ ደርሷል። ኤሪክ ሳሙኤልን በእግር በፈረስ ፍለጋ ገባ። ከሳሙኤል ጋር ተገናኙ። ጠፍቶ እንደተገናኘ የእናት ልጅ ሳሙኤልን አቅፎ ሰላም አለው። ታሪኩንም አጫወተው። ካሜሮናዊው ኤሪክ የሳሙኤል ነገር ሕይወቱን መልሶ አሳይቶታል። እሱም ከ8 ዓመት በፊት ዱባይ ሲመጣ ላምቦርጊኒ መኪና አይቶ ደንግጦ ነበር። በየመንገዱ ፈዝዤ እቀር ነበርኮ አለው። ሳሙኤልም መኪናውን ሲያይ ያሳየውን መገረም የተረዳው ኤሪክ በታላቋ የዓለም የንግድና የባለጸጎች ከተማ ዱባይ የፋሽን ሞዴል ነው። ከራሱ ታሪክ ጋር የሚመሳሰለውን የሳሙኤልን ቪዲዮ ከተመለከተ በኋላ እሱን ለማግኘት ብዙ ደክሟል። በመጨረሻም እንዴት እንዳገኘው ነገረው። ሳሙኤል በቪዲዮው ላይ የለበሰው የሥራ ልብስ ነበር እንዲያገኘው የረዳው። የልብሱ ደረት ላይ በነበረው የድርጅቱ ስም ባጅ አማካኝነት ነው የፍለጋ ፍንጭ ያገኘው። እንጂማ ሁለቱ የአፍሪካ ልጆች ተለያይተው ቀርተው ነበር። ሲያገኘኝ ወንድሙን እንዳገኘ ሰው በጣም አቀፈኝ፣ ደነገጥኩና እኔም አቀፍኩት ይላል ሳሙኤል። ኤሪክ እና ሳሙኤል ከተገናኙ በኋላ ብዙ አወሩ። አብሮት እንዲሰራ ጠየቀው። ሌላ ቪዲዮ ሰሩ። ስፖንሰሮች አብረዋቸው ለመስራት ጠየቋቸው። የቀን ሰራተኛው የሳሙኤል ሕይወቱ የለውጥ መንገድ መያዝ ጀመር። ኤሪክ መጀመሪያ ያገኘው ቀን የተወሰነ ገንዘብ ሰጥቶት ሊረዳው እንደሚፈልግ ነግሮት ነው የተለያዩ። ኤሪክ እንደ ሳሙኤል ሁሉ ዱባይ ውስጥ ጽዳት ከመስራት ተነስቶ ነው ታዋቂ ሞዴል የሆነው። ኤሪክ ታዋቂ ሞዴል ከመሆኑ በፊት የነበረው ሕይወት እና የሳሙኤል ሕይወት ተመሳሳይ ስለሆነ ለሳሙኤል ልዩ ቦታ እንዲኖረው ሳያደርግ አልቀረም። እንደ ወንድም ነው የሚመለከተው። አብረው መስራት ጀመሩ። ዱባይ የሚሰሩ የስፖርት ልብሶች ላይ ማስታወቂያ ከሰሩ በኋላ ሳሙኤል ቀስ በቀስ ታዋቂ ሆነ። ፎቶ ስነሳ style ኤን ወደዱ። ብዙ ሰውን react አደረገ። የኤሪክ ጓደኞች ሞዴሎችም ነበሩ። ፎቶው ለሞዴል ይሆናል አሉኝ ይላል ሳሙኤል። የሞዴሎች ውድድር የሚካሄድበት ገጽ ላይ ፎቶውን አካተቱት። Living in Dubai በሚል አንድ ዝነኛ መሰናዶ ላይ ከተለቀቀ በኋላ በቲክቶክ እንዲሁም በኢንስታግራም በሚሊዮኖች የሚቆጠር ተመልካች እንዳገኘ ይናገራል። እዚህ አገር ብዙ ዓመት ቆይተው በሞዴሎች ውድድር ለመሳተፍና እድሉን ያላገኙ ብዙ ሰዎች አሉ። ሳሚ እንኳን ደስ አለህ፣ ሞዴል ሆነሃል፣ ብዙ ሰዎች ለማስታወቂያ ይፈልጉሃል ሲል ኤሪክ ነገረኝ ሲል ሳሙኤል ለቢቢሲ ተናግሯል። የሞዴል አካዳሚዎች እና ሌሎችም ተቋማት አብረውት ለመስራት ጥያቄ እንዳቀረቡለትም ይናገራል። የኢትዮጵያ የሪል ስቴት ተቋማትም ከዚህ ውስጥ ይገኙበታል። አሁን ሳሙኤል በድንገት ባየው ላምቦርጊኒ መኪና ምክንያት ባልጠበቀው መንገድ ሞዴል ለመሆን መንደርደር ጀምሯል። ከግንባታ ተቋሙ ወጥቶ ወደ ሞዴልነት ሙሉ በሙሉ ለመግባት እየተዘጋጀ እንደሆነ ይናገራል። ፈጣሪውን ስላደረገለት ነገር ያመሰግናል።